በጣም አመሰግናለሁ አቶ ያሬድ ኃይለማርያም፣ የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ዳይሬክተር። እንግዲህ ዛሬ ከታገዱት ሁለት የሰብአዊ መብት ድርጅቶች አንዱ የእናንተ ማዕከል ነው። እስቲ ምንድን ነው የሆነው? እንደው የደረሳችሁ በትክክል ምንድን ነው?
አመሰግናለሁ መሳይ። የሲቪል ማህበረሰብ ባለስልጣን መስሪያ ቤቱ በትላንትናው ዕለት ደብዳቤ ሄደን ከቢሯቸው እንድንወስድ በስልክ ጠርተውን የስራ ባልደረቦቼ፣ እኔ ከሀገር ውጭ ነው ያለሁት፣ ወደ ድርጅቱ ሄደው ደብዳቤ ተቀብለዋል። የተቀበሉት ደብዳቤ ደግሞ ከዚህ በፊት አንድ ሶስት ድርጅቶች በታገዱበት መንገድ ድርጅታችን የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል በአንድ አራት ምክንያቶች በደብዳቤው ላይ በተጠቀሱ፣ አንደኛ ከተሰጣችሁ ከተቋቋማችሁበት ዓላማ ውጪ ተንቀሳቅሳችኋል፣ ገለልተኝነት ጎሏችኋል ወይም ገለልተኛ አይደላችሁም፣ ግልጽ የሆነ የድርጅት መዋቅር የላችሁም እና በስተመጨረሻ ደግሞ ያልተገቡ ኃላፊነት የጎደላቸው ያልተገቡ ስራዎች ሰርታችኋል የሚሉ ጥቅል የፍረጃ ክሶች ያሉበት ደብዳቤ ተሰጥቶን ከትላንትና ጀምሮ ማናቸውንም የድርጅቱን የስራ እንቅስቃሴ እንድናቆም እግድ የተጣለብን መሆኑን የሚገልጽ ደብዳቤ ነው የደረሰን። መሳይ።
እንግዲህ አቶ ያሬድ፣ ሰሞኑን በአገዛዙ በኩል የሰብአዊ መብት ድርጅቶች ላይ ተከታታይ የሆነ እርምጃ እየተወሰደ ነው። የሚሰጠው ምክንያት ተመሳሳይ ነው። ከተቋቋማችሁበት ዓላማ ውጪ ተንቀሳቅሳችኋል፣ ፖለቲካዊ ለማለት ይመስለኛል። ከዚህ ባሻገርም ገለልተኛ አይደላችሁም የሚለው ነው እና እንዴት ምን ልታደርጉ ነው? እንግዲህ የቀረበባችሁ ክስ ትንሽ ጠንከር ያለ ነው። ምን ታደርጋላችሁ?
ዛሬውኑ ያው ትላንት ስለሆነ ደብዳቤው የደረሰን ከሚመለከታቸው የድርጅቱ ኃላፊዎችም ጋር በሁላችንም ተነጋግረን በዛሬው ዕለት ከምሳ ሰዓት በፊት ለባለስልጣን መስሪያ ቤቱ የዝርዝር ማብራሪያ መጠየቂያ ደብዳቤ አስገብተናል። በደብዳቤያችን ላይ አንደኛ የተባሉት ክሶች እኛን በቀጥታ የሚመለከቱን አይደሉም። በሁለተኛ ነገር ደግሞ ምናልባት ያያችሁት በምርመራ ግምገማ አድርገናል ስለሚል በግምገማችሁ ያገኛችኋቸውን ነገሮች ደግሞ በዝርዝር በዚህ ቀን፣ በዚህ ሰዓት፣ በዚህ ሁኔታ የሰራችሁት ይሄ ነገር ከገለልተኛ አያስብላችሁም፣ ከተሰጣችሁ ኃላፊነት ውጪ ነው የሚሉ ማስረጃዎችን ከጠቀሳችሁልን እርምትም ለመውሰድ ይመቻል። እነዚህ ቅል ነገሮች ስለሆኑ ማብራሪያ ይሰጠን ብለን ደብዳቤ አስገብተናል። ገና ዛሬ ስለሆነ የገባው በቀጣዮቹ ቀናቶች ውስጥ ላስገባነው ደብዳቤ ምላሽ ይሰጠናል የሚል ሙሉ ተስፋ አለን። እንግዲህ
ምናልባት አቶ ያሬድ፣ ከዚህ በፊትም እንደዚሁ ሌሎች ድርጅቶች ታግደው ተመልሰው ፍቃዳቸው ከተመለሰ በኋላ ከእንደገና ድጋሚ የታገዱበት ሁኔታ ነው ያለው። እንደምንሰማው ከሆነ በአገዛዙ በኩል የራሳቸው የሆነ የሰብአዊ መብት ድርጅቶችን በተለጣፊነት አዘጋጅተው ይፋ ሊያደርጉ እየተዘጋጁ እንዳለ ይሰማል። ስለዚህ ተስፋ ታደርጋላችሁ ዳግም ድርጅታችሁ በኢትዮጵያ የመንቀሳቀስ ፍቃድ ያገኛል ብላችሁ?
እውነት ለመናገር ተስፋ እናደርጋለን። ይሄኛው አንተ ያልከው ነገር ምን ያህል ልክ ነው ልክ አይደለም የሚለው እሱ ላይ ምንም ለጊዜው እኔም ማስረጃ ስለሌለኝ እዛ ላይ ብዙ መሄድ መናገር አልችልም። ግን በእኛ በኩል የቀረቡብንን ነቀፌታዎችም ክሶችም በአግባቡ እስከ መጨረሻው ድረስ ባሉት የአሰራር ማዕቀፎች ሁሉ ተጠቅመን ማዕቀቡ እንዲነሳና ስራችንን በስንሰራ በቆይንበት በጣም ሚዛናዊ፣ ትክክለኛ፣ በነፃነት እንሰራበት የነበረው የድርጅታችን የስራ ባህል በተጠበቀበት ሁኔታ ስራችንን እንድንቀጥል እንዲፈቀድልን፣ ሁኔታዎቹ እንዲመቻቹልን ጥያቄያችንም ግፊታችንም ይቀጥላል። እዛ ላይ እንግዲህ አሁን መልስ ምን አይነት መልስ ነው የሚሰጡን የሚለውን እናያለን። በእርግጥ አንተ እንዳልከው ከዚህ በፊት ከታገዱት ሶስት ድርጅቶች ውስጥ ሁለቱ በድጋሚ ታግደዋል። አንደኛው ድርጅት ብቻ ነው በጥብቅ ማስጠንቀቂያ እንዲሰራ የተፈቀደለት። የሁለቱ ድርጅቶች እግድም ላይ ድርጅቶቹ የራሳቸውን መግለጫ አውጥተዋል። ሁለተኛውንም እግድ ያው ልክ እንዳልሆነ ከመግለጫዎቻቸው አይተናል። ወደ ፍርድ ቤትም ሊሄድ የሚችሉ በአንዳንዶቹ ድርጅቶች መግለጫዎች ውስጥ አይተናል። ስለዚህ እኛ የሀገሪቷ የአቤቱታ የማቅረቢያና ፍትህ የማግኛ መንገዶች ሁሉ እስከሚፈቀዱበት ደረጃ ድረስ ሄደን ይሄ ያለ አግባብ የቀረበብን ክስ እንዲነሳ ጥረት እናደርጋለን። እንግዲህ
አቶ ያሬድ፣ ምናልባት ይሄ ዋና ዓላማው ጫና መፍጠር፣ በቀጣይ ፍቃዱ ተመልሶላችሁ እንኳን መንቀሳቀስ ብትችሉ እንደከዚህ ቀደሙ በሰብአዊ መብት ጥሰቶችን በተለያየ መልኩ የምታጋልጡትም ሆነ ዓለም አቀፍ ትኩረት እንዲያገኝ የምታደርጉት እንቅስቃሴ ላይ ጫና አይፈጥርባችሁም ወይ? በዋናነትም የተፈለገው ይሄ በነጻነት የምትንቀሳቀሱበት በራሳችሁ በእቅዳችሁ ፕሮግራማችሁ የምታደርጉትን መንግስት የወደደው አይደለምና በሚቀጥሉት ጊዜያት እንዳሰባችሁት እንደፈቀዳችሁት ልታደርጉ ትችላላችሁ። ጫናው የበረታ ሊሆን አይችልም ማለት መንቀሳቀሻ ሜዳው እየጠበበ አይመጣም።
እነዚህ የነዚህ የታወቁ ድርጅቶች በተለይ እንደ ኢሰመጉ አይነት ለ33 34 ዓመት በሴክተሩ ላይ የቆየ፣ በጣም መልካም ስምና መልካም ዝና ያካበተ፣ ስራውን በጣም በከፍተኛ ጥንቃቄ የሚሰራ ድርጅትን ጨምሮ እኛም ላይ የተጣሉት ነገሮች መጥፎ ምልክቶች ናቸው። ስለዚህ መጨረሻ ውጤታቸው በሴክተሩ ላይ ስጋት እንደሚጥል ምንም ጥርጥር የለውም። በአሁንም ቢሆን ብዙ ድርጅቶች የሌሎቹ የታገዱት አይነት ድርጅቶች ዕጣ ፋንታ ሊገጥመን ይችላል በሚል በፍጹም ባልተረጋጋና ስጋት፣ ጭንቀት በተሞላበት ሁኔታ ውስጥ እንዳሉ አውቃለሁ። ከአንዳንዶቹ ድርጅቶች ኃላፊዎችም ጋር የማውራት እድል ነበረኝ። ሁሉም በስጋት ውስጥ ነው ያሉት። ይሄ ነገር ምንም ጥያቄ የለውም። የብዙ ድርጅቶችን የሲቪክ ማህበረሰቡ ሊያበረክት የሚችለውን በጎ አስተዋጽኦ እንደገና እንዲታቀብ ወይም ደግሞ በራሱ ምክንያት ራሱ ፍርሃትም በስጋትም ከጥንቃቄ ብዛትም ከሚያደርጋቸው እንቅስቃሴዎች ሴክተሩ በብዙ ደረጃ አቅሙ እንዲቀንስ ሊያደርግ ይችላል። ወደፊት ግን ምንድነው ሊሆን የሚችለው የሚለውን አሁን የእኛ ገና እግድ ተሰጥቶን በውይይት ላይ ውይይትም ጠይቀናል። ስለዚህ እነዛን ካየን በኋላ የምንደርስባቸውን ውጤቶች ለህዝብ በወቅቱ ጊዜው ሲደርስ ይፋ እናደርጋለን።
እንግዲህ አቶ ያሬድ፣ በመጨረሻ እንግዲህ በቅርቡ ነው የተለያዩ የሰብአዊ መብት ድርጅት አመራሮች ባለባቸው ጫናና ማስፈራራት ምክንያት ሀገር ጥለው ተሰደዋል። ላለፉት 33 ዓመታት በኢትዮጵያ የሰብአዊ መብቶች ላይ ሪፖርት ሲያቀርብ ሲከታተል የቆየው የኢትዮጵያ የሰብአዊ መብቶች ጉባኤም እግድ እንደተደረገበት ተሰምቷል። እንደው ምንድን ነው የኢትዮጵያ ሁኔታ? ዓለም አቀፉ ማህበረሰብስ ምን አይነት ምላሽ መስጠት አለበት? እንግዲህ በህወሓት ዘመንም እንደዚህ አይነት የሰብአዊ መብት ድርጅቶች ላይ ጫና በዚህ ልክ ታይቶ አይታወቅም ነበርና አሁን እየከፋ መጥቷልና ምንድን ነው ምክንያቱ? ምንስ መደረግ አለበት? ከዓለም አቀፉ ማህበረሰብስ ምን ይጠበቃል?
የዓለም አቀፍ ማህበረሰቡ እንግዲህ በተለይ በሰብአዊ መብት ጉዳይ ላይ የሚፈጸሙ እንዲህ አይነቶቹ ሁኔታዎች በቅርብ የሚከታተሉበት የራሳቸው መንገድ ስላላቸው ከመንግስት ጋር ባላቸው የዲፕሎማሲያዊ ግንኙነትም ቢሆን በሌሎች መድረኮች ጫና መንግስት ላይ መፍጠራቸው የሚቀር አይመስለኝም። ብዙዎቹ የእነዚህ ድርጅቶች መዘጋት በጣም በቅርበት እንደሚከታተሉና ሙሉ መረጃ እንዳላቸው አውቃለሁ። በጠቅላላ ግን እንዲህ ያሉት አካሄዶች ያው በሀገሪቷ ውስጥ የመደራጀት፣ ሀሳብን የመግለጽ ነጻነት፣ የሚዲያ ነጻነት ጋር ተያይዞ ያሉ ችግሮች የእነዚህ መብቶች መጣበብ እያመጣ ያለው አደጋ ማሳያ አድርጌ ነው እኔ በግሌ የምወስደው። ይሄ ሲቆይ ደግሞ በጊዜው እልባት የማይበጅለት ከሆነ ወደ መጥፎ ወደሚባል ሁኔታ ውስጥ የሚከተን ይመስለኛል። እንግዲህ በንጽጽር ሀገሪቷ ውስጥ ከተመዘገቡት የሲቪክ ማህበራት አንጻር ያለ ዕጣ ፈንታ የገጠመን ድርጅቶች በቁጥራችን በጣም ትንሽ ቢሆንም በሰብአዊ መብት ረገድ ግን እነዚህ የታገዱ የሚባሉ ድርጅቶች በጣም በጣም ከፍተኛ የሆነ ስራ በመስራት ትልቅ ተጽዕኖ የመፍጠር አቅም ያላቸው ድርጅቶች ናቸው እና እነዚህ ድርጅቶች እንደ ኢሰመጉን አይነት ድርጅት ሌሎቹንም በዚህ ሁኔታ ውስጥ አጣብቂኝ ውስጥ መክተት የብዙ መዘዞች የሚኖሩት ይመስለኛል።
በጣም አመሰግናለሁ አቶ ያሬድ ኃይለማርያም፣ የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ዳይሬክተር፣ እግዜር ይስጥልኝ።
እኔም አመሰግናለሁ መሳይ።